ሰውነት ነው ያለኝ፣ የሚያምር እግር ነው ያለኝ። የምፈልገውን ልብስ መልበስ እችላለሁ። አጭር ቀሚስ ከሆነ ማለት እችላለሁኝ። ማለት ስለምችል ምንድነው ችግሬ? ልብስ የውስጥ confidence እኮ ነው ያ።
የፈለግሽውን ነገር።
በቃ አይስክሪም ጋብዘኝ።
ትቀልጃለሽ እንዴ? ነይ አርፈሽ ቂጣሽን ብይ።
ሰላም ሰላም፣ ውድና የተከበራችሁ የአዲስ ቲዩብ ቻናል ተከታታዮች፣ ሰላም ለእናንተ ይሁን እያልኩ እናንተን ዘና ፈታ ያደርጋል ያልኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። መነጋገሪያ የሆኑ ቪዲዮዎችንም እንዲሁ ይዤላችሁ ቀርቤያለሁ። ታዲያ ለዚህ ቻናል ወይም ለዚህ እናንተን ፈታ ያደርጋል ወይም ዘና ያደርጋል ያልኩትን ፕሮግራም like እያደረጋችሁ፣ አዲስ ከሆናችሁ subscribe እያደረጋችሁ፣ like እና comment እንዲሁም share እያደረጋችሁ ዘና ፈታ እንድትሉ በአክብሮት ጠይቃለሁ። አሁን በቀጥታ የምናልፈው ወደ ፕሮግራሙ።
ፍቅሬ።
ወዬ።
የት ልንሄድ ነው?
ልጋብዝሽ።
ምን ልጋብዘኝ?
የፈለግሽውን ነገር።
በቃ አይስክሪም ጋብዘኝ።
ትቀልጃለሽ እንዴ? ነይ አርፈሽ ቂጣሽን ብይ።
በዚህ ቪዲዮ ላይ እንደተረዳችሁት እንደተመለከታችሁት እባካችሁን እባካችሁን እኔ ለእናንተ ያለኝ መልእክት ቢኖር እባካችሁን ለፍቅረኛሞች ማለት በጓደኝነት ውስጥ የምትጠይቁትን ነገር እወቁ የሚል መልእክት አለኝ። ለ fun ቢቀርብም መልእክቱ እንደኔ እንደኔ በጣም ጥሩ ነው የሚል መልእክት አለኝ። ምናልባት ፒዛ ብለን ቂጣም ያጣናለን። እሱን balance በሆነ አካሄድ የምንሄድ እንድናደርግና እንድንግባባ የሚል መልእክት አለኝ። ቀጥሎ የምናልፈው ቪዲዮ በጣም አነጋጋሪ አነጋጋሪ የሆነው ቪዲዮ በሰርግ መካከል ምን ተፈጠረ የሚል ነው። በሰርግ መካከል ምን ተፈጠረ፣ ምን ተከናወነ የሚል ነው። ጁንታው ገብቷል። በሰርጉ መካከል እንግዲህ ረብሻውም ብጥብጡም አለ። እኔ ስቀልድ ነው። ነገር ግን ያው አዲስ ሚዜዎች ናቸው እርግጠኛ ሆኜ፣ አለበለዚያ ደግሞ ርችት መያዝ አልቻሉም የሚል መልእክት አለኝ። እስኪ ቪዲዮን ተከታትለን እንምጣ። በነገራችን ላይ በዚህ ቪዲዮ ላይ ይሄንን ርችት ወደ ላይ ለመያዝ በጣም ይከብዳል። እንደዚህ ያለ ርችት አይተኮስም። ወደ ጎን ነው ወደ ወንዶቹ ሚዜ የያዘችው። በጣም ለአደጋ የሚያጋልጥበት ሰዓትና ጊዜ ቢኖር ይሄ ነው። ምናልባት ወደ ላይ ብትይዝ እንደኔ እንደኔ የተሻለ ሀሳብ አለኝ የሚል ሀሳብ አለኝ። ወደ ላይ ብትይዝ የተሻለ። በእርግጥ ያው አንዳንድ ጊዜ ይከሰታል በሰርግ ውስጥ። ነገር ግን ያው አስቀድሞ ጥንቃቄ ማድረግ ያው የባለቤቱ ፈንታ የባለቤቱ ግዴታ ነበር። በነገራችን ላይ አንዳንዴ ሳይታሰብ የሚከናወን ነገር አለ። አሁን በቀጥታ የምናልፈው ሰሞኑን አነጋጋሪ ወደሆነው ያው አብዛኞቻችን አትሌቶቻችን እንደኔ እንደኔ ሙሉም ብልም የተወሰኑትን ባልጠቅስም አብዛኛዎቹ የተማሩ አይደሉም። ቋንቋ በጣም ይቸግራል። ቋንቋ እንግሊዝኛ በጣም ይቸግራል። እስኪ አትሌቱ ምን እያለ እንደሆነ እስኪ ተመልክተን እንምጣ።
Hi በረከት፣ አትሌት በረከት፣ how's the race?
The race, I coming, I coming, I running the road. ልሙጥ ነበረ መንገዱ።
This is the second time you broke your own record. What do you have to say for yourself?
Record, record, me broke record?
አንተ ምን ሆነህ ነው? አዋረድከን እኮ።
የአገሬ ልጅ፣ የአገሬ ልጅ፣ አስጨነቁኝ እኮ በእንግሊዝኛ።
እንዴ አንተ በእንግሊዝኛ መመለስ አትችልም እንዴ?
አልችልም።
ይህን ቪዲዮ በነገራችን ላይ እንዳየሁት ወይም እንደተመለከትኩት ኃይሌን የመሰለኝ፣ ቀጥታ ቀጥታ ኃይሌን ማለት ነው። መልኩ ምኑ ምኑ ማለት ነው። ነገር ግን ያው ኃይሌ አልተማረም ማለት አይደለም። ሲጀመር ሻለቃ ነው እና አትሌቶቻችንስ እሺ ይሁኑ፣ አትሌቶቻችን ይሁኑ። ነገር ግን የተማረው ኃይል ምንድነው ችግሩ? ምንድነው ችግሩ? እስኪ እውቀት የሌለበት ምክንያቱ ምንድን ነው የሚለው እኔ በጣም ራስ ምታት የሆነበት አጋጣሚ እስኪ የተማረውን ተመልክተን እንለፍ። እስኪ የተማረው ወይም ዲግሪ ይዞ ከካምፓስ የወጣው ምን ያህል እውቀት አለው እዚያ እንትን እያለ እስኪናገር ድረስና እስኪ ቪዲዮን ተመልክተን እንለፍ።
Campus life.
Campus life an job. I am job.
Okay, you have a job.
Yes.
So what's your job?
Huh?
What's your job?
What is job? An individual by the days. The job is individual at the church.
Okay. How did you get to Addis Ababa University? It's your first time, yeah?
First time, 20,000 in the beginning. እንትን I can Addis Ababa.
Oh.
Because Addis Ababa. At the beginning is the extension, the 2 years, 1 2 3 1 2 3 1 2 3 6 and 1 2 3 4 6 1 2 3 4 5, the extension. The extension. Next the regular 16 in the beginning, 21,000.
So So it's your first time to join Addis Ababa University?
21. Yes.
Oh. So how did you get to the campus?
At the beginning አልኩ፣ at the beginning 2021 ወይም ደግሞ 20 2001 ማለት ነው። The beginning is 21, 2013 year graduation by graduation.
So how did you see the campus?
The campus is very nice ያሉ at day to day exercise in the church, in the classmate, day to day.
ምናልባት ይሄ ተማሪ እንደኔ እንደኔ ለቀልድ ብሎ ጋውን ለብሶ fun የሚሰራ ሊሆን ይችላል። ዘንትን እያለ ሲጫወት የነበረው ማለት ነው። ምናልባትም ተመርቆም interview ሊደረግለት ለ funny ለቪዲዮ ተፈልጎም ሊሆን ይችላል። እሱን ግን አላቅም። ምናልባት ሀሳብ አስተያየታችሁን በዚህ በ comment እንድጽፉልኝ በአክብሮት ጠይቃለሁ። ነገር ግን በዚህ ቪዲዮ ላይ ይሄ ልጅ ተምሮ ከሆነ ግን ተምሮ ከሆነ ማለት ነው እንደኔ ምናልባት ስራ አጣው ቢል እንደኔ እኔ እንጃ፣ እኔ ይሄንን መቼም የሚስተናገድ ያለ አይመስለኝም። ቀጥታ የምናልፈው ከዚህ በመቀጠል በቪዲዮ የምናልፈው የሚሰራ እንዲሁም ኮሜዲያን ነው እሸቱ መለሰ። በሚገርም ሁኔታ ህጻናት ከእሱ ጋር የተለያዩ ንግግሮችን ያደርጋሉ። ከእነሱም ንግግሮች መካከል በጣም የሚከብድ፣ እኔ ለአዋቂ ራሱ በጣም የሚከብድና የሚጠነክር ንግግር ነው የሚናገሩት። እስኪ አድምጠን እንመለስ። ለማንኛውም
ወደፊት ማንን ነው ማግባት የምትፈልገው?
ሚስቴን። ህሊና። አይ ህሊና ሳይሆን መባ ነው።
አስበላሁት ልጁን በእናትህ። ልክ አልሰራውም፣ ልክ አልሰራውም። እውነት አስበላሁት ልጁን። ትሽ relationship ውስጥ ጣልቃ ነው የገባሁት። በእውነት እንደዚህ አይደረግም። Sorry። እሺ።
እሺ፣ ይቅርታ አድርጌልሃለሁ።
You'll fix, you'll fix። ሴቶች የዋህ ናቸው፣ ይረሳሉ።
አዎ፣ እኔ አበባ ይዤላት እሄዳለሁ።
ስማ ና ቆይ አውቄ እንደ አዲስ ልጠይቅህ ትስማ። ወደፊት የምታገባው ማን ነው? ቁጭ በል፣ ቁጭ በል። ማንን ነው ማግባት የምትፈልገው?
መባ።
መባ። መባ ይላል።
እዚህ ከኮቴ ጋር አበባ አድርጌ ተንበርክኬ ታገኛለሽ። ይሄ ታገኛለሽ። አዎ።
እኔ በጣም ግራ እያጋባኝ ነው። በነገራችን ላይ በጣም ግራ እያጋባኝ ነው። ምክንያቱም እነዚህ ህፃናቶች በጣም ትናንሽ ናቸው ስንል እነሱ አድገው ወይም ትልቅ ሆኖ ነው የምናያቸው ከንግግራቸው የተነሳም ማለት ነው። እና አንድ ሰው የሚለካው ደግሞ በንግግሩ ነው። ትልቅ ነው ትንሽ ነው የሚያስብለው ማለት ነው። በእርግጥ ህፃን ትልቅም ሆኖ የትናንሽ የህፃናትን ንግግር ሊናገር ይችላል። ህፃናትም ትላልቅም ሆኖ የትናንሽን ንግግር ሊናገር ይችላል። ትናንሽም ሆነው የትላልቅ ሰውን የአእምሮ ብስለት የበሰለ ንግግር ሊናገሩ ይችላሉ። እና እነዚህ ህፃናት የምንመለከታቸው ደግሞ በጣም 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 የበሰለ፣ እንደውም የእናታቸው ሆድ ውስጥ በስለው የወጡ ነው የሚመስሉት። እና ምናልባት እነዚህ ልጆች ወደፊት ሲያድጉ ምን ሊሆኑ እንደሚችሉ መገመት አይከብድም አይከብድም። በቀጣይ የምናልፈው ቪዲዮ እንግዲህ ዝላይ ያለበት ፈስ አይችልም ነው የሚባለው ወይስ ፈስ ያለበት ዝላይ አይችልም ነው የሚባለው? በነገራችን ላይ ይሄም አሁን በመቀጠል የምንመለከተው ቪዲዮ እንደዚያ ያለ ነው ማለት ነው። ምክንያቱም እስኪ ተመልክተን እንምጣ። ለማንኛውም
ሰላም ሰላም ሰላም። እኔ መርማሪ በላቸው እባላለሁ እና ስለ ሚስት አጠፋፍ አንዳንድ ጥያቄዎችን ልጠይቅህ ነው የመጣሁት። እኔ ስለ ሚስቴ ሞት ምንም አውቀው ነገር የለም። መጥፋት እንጂ ሞት እኮ አላልኩም። ያው ነው። እሺ፣ ለማንኛውም ከጥያቄዎቹ ጀምራለሁ። ሚስት ከመጥፋቷ በፊት ያሳየች ልዩ ባህሪ ነበር? አዎ፣ የሆነ ጊዜ ማለት ነው ከሆነች ልጅ ጋር ተኝቼ አግኝታኝ በጣም ተናዳ ነበር እና ለዛ ነው መሰለኝ ጥላኝ ገደልኩ እየጠፋችው። ስለዚህ ማግጠህባታል ማለት ነው። አይ አይደለም፣ ያው እኮ ነው። እሺ፣ ጎረቤታችሁን በጠየኩት መሰረት ከዚህ በፊት ብዙ ጊዜ እንደምትጣሉና 8 ጊዜ እንደወጋት ነግሮኛል። ይሄ ወሬኛ ምን? አዎ፣ ያው ቅድም እንደነገርኩ ብዙ ጊዜ እንጣላለን ምናምን ነገርና አንግባባም እና እሷም እኔን ትስተኛለች። እኔ የሆነ ጊዜ በ sniper ላስጠብሳት ብዬ ማለት ሳቷት። እሺ፣ ለማንኛውም እዚህ አካባቢ የፖሊስ ኃይልና ምንድን ነው ያደረገ ይሄ የዶሮ እግር ነው። እጄ ወደ ይኸውልህ መርማሪ ቆይ ላስረዳ እባክህ። ምንድን ነው የምታስረዳኝ? ይኸውልህ እኔ እንትን ነኝ፣ ቪዲዮ ምናምን እሰራለሁ ቲክቶክ ላይ ምናምን። አታውቀኝም? ምን በርጠሜዎስ ምናምን አታውቀኝም? ማ ይሄ ጩቤ ምናምን ጩቤ በርጠሜዎስ አልገባህም? እንዴት እንደምወድህ አልገባህም? ይኸውልህ ዘጠኝ account ከፍቼ በዘጠኝ account ነው follow ያልኩህ። ወሸማዬ እንዴት እንደምትወድህ አልገባህም ማለት ነው። ሰላም መች ኮማንደር በርጠሜዎስን አገኘሁት። አልገባህም።
እንግዲህ በመቀጠል የምናልፈውና የምንመለከተው ነገር ቢኖር አለባበስን ነው። የመጨረሻው ቪዲዮ የምንመለከተው አለባበስ ነው። እንግዲህ ውድና የተከበራችሁ የአዲስ ቲዩብ ቻናል ተከታታዮች ሰላማችሁ በያላችሁበት ይብዛ እንደ መጀመሪያነት። ከዛ በመቀጠል ግን አለባበስን ነው። አለባበስ በነገራችን ላይ አንድን ሰው ማንነት የሚገልጽ ነው። ለምሳሌ አንድ ሰው ሙሉ ልብስ የሼኪን ለብሶ የሚሄድ ከሆነ ሼኪ ብለን እንጠራዋለን፣ ልብሱ ስለሚያስከብረው ማለት ነው። ሌላው ደግሞ የቄስን ልብስ፣ የቄሶችን ልብስ ሙሉ ተክህኖን የሚለብስ ከሆነ ምን ብለን እንጠራዋለን? ቄስ ብለን እንጠራዋለን። ሁሉም እንደየክብሩ የሚያስከብረው አለባበሱ ነው ብዬ አምናለሁ እንደ መጀመሪያነት። እና አለባበስም እንደ መጀመሪያነት የሰው ማንነት መገለጫ ነው። የኢትዮጵያ ባህል ማንነት መገለጫ ደግሞ ስርዓቱንና ወዙን የጠበቀ አለ፣ እንደኔ ማለት ነው። እንደኔ እንደ ኢትዮጵያውያንም ይሄ ነገር በስፋት ይታወቃል፣ ሁላችሁም እንደምታውቁት ማለት ነው። ነገር ግን የኔ ሀሳብና የኔ ዋናው ዓላማ አለባበሳችን የራሳችን የኢትዮጵያ ማንነትን የገለጠ ይሁን የሚል መልእክት አለኝ። ምናልባት በዚህ ቪዲዮ ላይ እንደፈለግኩ ብለብስ ማንም ስለኔ የሚያገባው ነገር የለም የሚል መልእክት አዘል ቪዲዮ አለና ምናልባት ይህን ንግግር የተናገረችው ጂጂኪያ ናት በነገራችን ላይ። እና ከባህል አንዳንዴ ያፈነገጠ ለመወደድ ባይነት ሆኖ ሌላ አይነት ልብስ የሚለብሱ አሉ። ምናልባት ከዚህ ብንቆጠብ፣ ከባህላችን ባንወጣ፣ የኢትዮጵያን ባህል ወግ ስርዓትና ሁሉ አለባበስ እንዲህ ባናሰድበው በሌሎች የሚል መልእክትና ሀሳብ አለኝ እንደኔ ማለት ነው። ምናልባት ኢትዮጵያ የምትታወቅበት የራሷ የሆነ ባህል አላት። ምናልባት እንዳላበዛባችሁ እኔም እፈራለሁ። እስኪ ቪዲዮን ተመልክተን እንለፍ።
የሚያምር ሰውነት ነው ያለኝ፣ የሚያምር እግር ነው ያለኝ። የምፈልገውን ልብስ መልበስ እችላለሁ። አጭር ቀሚስ ከሆነ ማለት እችላለሁኝ። ማለት ስለምችል ምንድነው ችግሬ? ልብስ የውስጥ confidence እኮ ነው ያ የውስጥ። አሁን እኔ ለምን ቀንሽ አሁን ለምሳሌ የፈለኩትን ልብስ ለብሼ እንዲህ፣ ዋናው እኔ ለብሼ እንዲህ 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 ስል ለእኔ ደስ ካለኝ መጀመሪያ።
ቪዲዮን ተመልክታችሁ እንደመጣችሁ ተስፋ አደርጋለሁ። እንደ መጀመሪያነት ያው ሁላችንም እንደምንረዳው የኢትዮጵያ ባህል ራሱን የቻለ ወግ አለው፣ ስርዓት አለው። ስለዚህ በዛ ብንሄድ የተሻለ ነው። ማንም የፈለገውን ሊያደርግ ይችላል። ማንም የፈለገውን ሊለብስ ይችላል። ነገር ግን ይህንን ወግና ስርዓት የኢትዮጵያን ማንም ማንም በፍጹም በፍጹም ሊነቅፍና ሊያንጓጥጥ ሊችል መሆን የለበትም የሚል እምነት አለኝ። ሰላም እንግዲህ ውድና የተከበራችሁ የአዲስ ቲዩብ ቻናል ተከታታዮች፣ እናንተን ዘና ፈታ ያደርጋል ወይም ያነጋግራል ያልኩ ቪዲዮዎችን ከሁሉም ቦታ አምጥቼ እንደዚህ ባለ መልክ ሳስደምጣችሁ ሳሳያችሁ ቆይቻለሁ። ለሌሎቹ ፕሮግራም ደግሞ እንዲደርሳችሁ አዲስ የሆናችሁ subscribe እንድታደርጉኝ በአክብሮት ጠይቃለሁ። እንዲሁም ለዚህ ቻናል አዲስ ያልሆናችሁ like እና comment፣ ሀሳብ አስተያየታችሁን እንድታጋሩኝ ጠይቃለሁ በአክብሮት። እስከ ሌላው ፕሮግራም እስክንገናኝ ድረስ ቸር ያቆየን።